እና ቀላሉን ነገር ላስታውሳችሁ፣ ብሩኬን እንድትሰሚው አንፈልግም ብለው እኮ ዛቻ ያደረሱባት እኮ ሰዎች አሉ በውስጥ። አስቡት እንግዲህ ይሄንን እስከ መባል የደረሰች እኮ ልጅ ናት። ምን ያልተባለችው ነገር ያለ? አሁንማ ብሩኬ አጠገቧ የለም ብለው ነው፣ ማንም ሰው የላትም ብለው አስበው ነው። አታስቡት። ምርጥ ወንድሞች አሏት። ምርጥ ወንድሞች የሚያኮሩ አሏት። ይሄንን አታስቡት። ምርጥ አባት፣ በልጆቻቸው የማይደራደሩ፣ ሀይሚ የምትኮራባቸው አባት አላት ጋሽዬ። ስለዚህ አትፍሩት። እነሱማ ከቻሉት ከአዲስ አበባ እንድትወጣ በቃ አሌለ ከብሩኬ ሙሉ ለሙሉ እንድትርቅ ምናምን ነው ይሄንን ተደራጅተው እያደረጉ ያሉት ማለት ነው። መቼም ደግሞ አይሳካላችሁም፣ መቼም ቢሆን ማለት ነው። ብሩኬ ደግሞ ይመለሳል። ያኔ ብሩኬ አጠገቧ ሆኖ አለሁልሽ ስለሚላት ዛሬ ላይም አለሁልሽ የማይላት መስሏችሁ ከሆነ ይላታል። የታያችሁ እንደማይላት አለ። መች ተለያዩ? ክፍተት ተፈጠረ እንጂ በመካከላቸው የሆነ ነገር ሲፈጠር እናንተ የዚህን ያክል በተንኮል በጥላቻ የምትራመዱ ሰዎች ፈጣሪ ጤናችሁን ይመልሰው። ይሄ የጤና ማጣት ነው። አዎ እውነት ጤና ማጣት ነው እንደዚህ አይነቱ ነገር። እናንተ ፈልጉት ልጁን። ልጁ ካልፈለጋችሁስ? እርግጠኛ ነኝ አይፈልጋችሁም። ታዲያ ለምንድን ነው በልጅቷ ላይ ይህን ያክል ነገር የምታደርጉት? ለምን አስፈለገ የዚህን ያክል መራመድ? በጣም ያሳፍራል። እግዚአብሔርን ቤተሰብ ይውላችሁ። አሁን እነሱ ይህንን እያደረጉ ያሉት፣ ይሄ ማስፈራሪያ ምናምን ነገር እያደረሱ ያሉት በሀይሚ ላይ ለምን እንደው ታውቃላችሁ? የሞኝነታቸው ብዛት ማለት ነው። ልክ አሌለ የብሩኬም ጓደኞች እዛ ጋ ምናምን ነገር ስለተጋጨች በቃ ክፍተት አገኙም። በቃ አሁን የነሱ ሀሳብ ሀይሚ አጠገቧ ማንም የለም። በጣም ሞኝ ናችሁ፣ በጣም ማለት ነው። ጓደኛ ቢከዳ፣ ፍቅረኛ ቢርቅ፣ ቤተሰብ የሚርቅ ይመስላችኋል? ወንድም የሚርቅ ይመስላችኋል? በእህቱ የሚደራደር ይመስላችኋል? ዝም ያሉበት እነ ኤፋና አብርሽ የራሳቸው ምክንያት ሊኖር ይችላል። እነዚህ ሁለት ምርጥ ወንድሞች አሏት እና ምንም አትልፉ፣ አትልፉ። እናንተ ደግሞ ማናችሁና ነው እሷን ከአዲስ አበባ እንድትወጣ ምናምን ነገር ማናችሁ? ከዚህም በፊት እኮ ይሄንን ብላችኋል። ከአዲስ አበባ እንድትወጣ እንፈልጋለን፣ አይኗን ማየት አንፈልግም፣ አይንሽን ማየት አንፈልግም፣ ከብሩኬ እራቂ። እንደዛ አይነት ነገር ነው የደረሰባት። እሷ እኮ በአፏ ተናግራለች። ከዚህ በፊት ራሱ ማስፈራሪያ ደረሰብኝ ብላ ተናግራለች። አይደለም ዛሬ ብሩኬ ካጠገቧ ሳይኖር ብሩኬ አጠገቧ እያለ የተባለች ነገር ነው። ይሄ አዲስ አይደለም። ሁሌም እንደሚሏት ነው። ነገር ግን ለምን በዚህ ልክ በእሷ ላይ ጭንቀት መፍጠር አስፈለገ? አሁን እሷ ታማን ያለችው ሌላ ደግሞ ጭንቀት መፍጠር ለምን አስፈለገ? እንዴ ቆይ በግድ ሆነ እንዴ ትዳር የሆነ በግድ ወንድ ልጅ የኔ ይሁን መባል ተጀመረ እንዴ? እንደዛ አይነት ነገር ተጀመረ እንዴ? ተረጋጉ። ችግር ካለባችሁ ከልጁ ጋር ችግራችሁን ፍቱ። ልጅቷ ግን ምን የምታውቀው ነገር የለም። አዎ ሀይሜን አስፈራርታችሁ አይደለም ብሩኬን እናንተ የምታደርጉት ምድረቅና ያም ማለት ነው። አይናችሁን፣ አሳባችሁን፣ ልባችሁን፣ ይሄ ተንኮላችሁን፣ ተንከሲስነታችሁን ከሀይሜ ላይ አንሱ፣ አንሱ። እንደዚህ አይነት ነገር ጥሩ አይደለም፣ ጥሩ አይደለም። እንደዚህ አይነት ነገር የምታፍሩበትን ነገር አታደርጉ። እንዴ ብሩኬ ለምንድን ነው ራሳችሁን ጠብቁ፣ ሴት ልጅ ናችሁ፣ ራሳችሁን አስከብሩ ምናምን እኮ ብሎ የሆነ ነገር ተናግሯል። በውስጥ መስመር እየሄዳችሁ አፍቅረኝ ስለምትሉት እኮ ነው አይና ወጣ ጥያቄ ማለት ነው። እንዴ ዱባይ መተሃል ቤቢዬ ላግኝክ ምናምን እያላችሁ እኮ አይተናል፣ እነማን እንደሆናችሁ ማለት ነው። አይተናል። በየ comment ኡ ስትሽለጠለጡ ቪዲዮ እየሰራችሁ እሱ ጋር ሊሄድ ነው ምናምን እያላችሁ 30 ኪሎ ዱቄት እየደፋችሁ ፊታችሁ ላይ አይተናል እኮ እነማን እንደሆናችሁ። እኛ ፎቶችሁን ማምጣት እንችላለን። ነገር ግን እኛ እንደናንተ ሰገጤ አይደለንም። ለዛ ነው ዝም ያልናችሁ። አንድ ሰው ጨርሶ ሰገጤ ስለሆነ አብሮ ሰገጤ መሆን አያስፈልግም ብለን ነው። ነገር ግን ብሩኬ ከሀይሚ ውጭ ማንም አይሸተውም። ሀይሚም እንደዛው እና ያለ አግባብ ልጅቷን ለቀቅ ብታደርጓት መልካም ነው። ይሄ የሆነ ነገር ሲፈጠር አይታችሁ ግርግራችሁን አታብዙ። ሀይሚን አስፈራርታችሁ አይደለም ብሩኬን የእናንተ የምታደርጉት። እንዴ ቆይ ኧረ በስመ አብ፣ እኔ በጣም ግራ የሚያጋባ ነገር ነው። እግዚአብሔርን ቆይ ምን ታድርጋችሁ አሁን ይቺ አንድ ፍሬ ልጅ? እውነቴን ነው። እኔ በጣም ጥያቄ ይፈጠርብኛል በልቤ ውስጥ ማለት ነው።
የምሬን ነው የምላችሁ። እና በጣም እናደዳለሁኝ። በቃ ለምን በጣም የምናደድበት ነገር ልንገራችሁ። ሀይሚ በዚህ እድሜዋ በቃ የሆነ ብስልነቷ አንዳንድ ጊዜ ይገርመኛል። ካላት ላይ ደግሞ ለሰው ለማካፈል ምናምን ነገር የምታደርገው prank ስታደርግ የሆነ አስተማሪ ነገሮች ናቸው ምናምን ነገር እኔ ያ በቃ ያ ነገሯ ጥንካሬዋ ምናምን ነገር ስላለ በቃ በዛ ያንን ደግሞ ለማበላሸት እንደዚህ ምቀኞች አንዳንድ በቃ እንትን ሲሉ እናደዳለሁኝ። እኔ አልወድም እግዚአብሔርም ቤተሰብ እኔ ጠንካራ ሴት ላይ እንደዚህ አይነት ጫና የሚያበዙ ሰዎች ያናድደኛል። በቃ አለቀ። እኔ እናደዳለሁ፣ አይመቸኝም። ጠንካራ ሴት ጥንካሬዋን ይዛ እንድትቀጥል ነው የምፈልገው። ወደኋላ እንድትቀር እንድትሰበር ምናምን ነገር አልፈልግም። በቃ ሁልጊዜም ጠንካራ ሆና እንድትኖር ነው የምፈልገው። ይሄ ነው፣ ይሄ ሀሳብ ነው እኔ ጋር። ለምን እኔ አንችልም ብላችሁ ውስጣችሁ ስለምታሳምኑት ለምን እሷ በለጠችን እዛ ጋር ለምን እንደዚህ ምናምን አለ እንዲህ ለምን እሷ እውቀት ለምን ኖራት ብላችሁ እኮ የምትቀኑ የምትቀደዱ እኮ አላችሁ። አው ያ ስለሚያናድዳችሁ እኮ ነው በግድ ያልሆነ ያልሆነ ተንኮል ለማድረግ ደፋ ቀና የምትሉት። ፈጣሪ ልብ ይስጣችሁ። እውነቴን ነው። ይሄ መንፈስ የተወጋ ይሁን፣ እውነት የተወጋ ይሁን። አይናችሁን ሀይሚ ላይ የምታደርጉትን አንድ ከበደ ላይ አይናችሁ ይረፍ። አሜን። አዎ ከዛ ልብ ትገዛላችሁ። በግድ እንደዚህ ብሩኬኛ ካልሆነ ሀይሚ ተደፊ፣ ሀይሚ ተሰበሪ፣ ሀይሚ ተቀን ምንድን ነው እንደዚህ አይነት ነገር ሁል ጊዜ? ኧረ ምን አይነት ናቸው እነዚህ? እውነት ድንቁርቁር ያለ ምን ድንቁርቁር ያለ መንገድ እኮ ነው የሚራመዱት። ራሱ እኮ የሆነ ግራ የሚያጋባ የእውነቴ ነው። ቤተሰብ ስታስቡት የሆነ ቆም ብላችሁ ለምን ምናምን ብላችሁ እንደዚህ ምናምን ስንትን ስትሉ ግራ ምላሽ ራሱ አታገኙለትም። ማለት ተራ ነገር ነው፣ የማይባል ነገር ነው እዚህ ጋር እያደረጉ ያሉት የማይደረግ ነገር እንዴ! እንደ ሰው ቢረቃት ሰው ቢሸሻት ሀይሚን እግዚአብሔር ፈጣሪ የሚሸሻት ይመስላችኋል? በጣም ትገርማላችሁ። ለማንኛውም ልብ ይስጣችሁ። ሌላ እኔ ምንም አልልም። ቤተሰብ እኔ በጣም በጣም ብዙ ነገሮች ግራ እያጋቡኝ ነው። ብቻ እግዚአብሔር በሀይሚም ላይ በብሩኬም ላይ በመካከላቸው ገብቶ ሰላማቸውን መልሶ ወደ ቦታቸው ይመልስልን ነው ማለት የምፈልገው። ሌላ ክፉ የሚያናግሩ ሰዎች በዝተዋል። ክፉ ሳትፈልገው ክፉ እንድትናገሩ የሚገፋፏችሁ ሰዎች በዝተዋል። የምሬ ነው። ፈልጋችሁት እኮ አይደለም፣ ድርጊታቸው እንድትናገሩ ያደርጋችኋል። በጣም ማለት ነው። ኧረ በስመ አብ።